ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም የጠለስ ቲዩብ member ና subscriber በመሆን ብለውም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ በቀጥታ ወደ ዕለቱ ልዩ ዝግጅት አምራለሁ። አንዳንዱ አማራ እረ ዛሬስ ይህን ጦርነት ባቆሙና ሰላም በሰጡን ሲል ይሰማል። ከዚህ ባለፈም ፋኖ ወደ ጠረጴዛ ድርድር መጥቶ የጀመረውን የህልውና ትግል በጥቂት ወንበር በለወጠ ማግስት ሀገር ምድሩ በሰላም አየር የሚታወድ ይመስለዋል። ይህ አመለካከት ግን የፖለቲካ ሀሁ ካለማወቅ የሚመነጭ ከንቱ ምኞት ነው። ምክንያቱም አማራና አማርኛ ተናጋሪ ከሆንክ ሰላም ልታገኝ የምትችለው ፋኖ ካሸነፈ ብቻ ነው። ሀገር ሊኖርህም ሆነ ስራ ሊኖርህ የሚችለው ፋኖ ካሸነፈ ብቻ ነው። ከዚህ በመለስ ግን አገዛዙ ፋኖን መደምሰስ በቻለ ማግስት እንደ ህዝብ የምታገኘው ስጦታ ባርነትና ክስመት እንጂ ሰላም ሊሆን አይችልም። ፋኖ መታገል ሰለቼ ብሎ ጠመንጃውን ቢሰቅል ወይንም እንደ ጃልሰኝ ከባዕደን ጋር ቢፈራረም ተኩስ ቆመልኝ ብለህ እልል ብለህ ሳትጨርስ እሪ እያልክ እንደምታለቅስ ጥርጥር የለውም። ይኸውልህ ወገኔ ሆይ፣ ፋኖ ወደ ትግል ባይገባ ኑሮ እኮ ይሄኔ ልዩ ኃይልህን አፍርሰው፣ ፋኖህን አስረው፣ በየቤት ያለውን ትጥቅ ቀምተው፣ በኃይል ካስመለስካቸው ግዛቶች ባለፈ ሙሉ ከተማህን ተቀራምተው ይሄኔ እምሽክ አድርገው እየበሉ ነበር እኮ። ጀግናው የአማራ ፋኖ የህልውና ትግል ባይለኩስ ኖሮ ይሄኔ ክልልህን በታትነው ወሎና ሸዋን ወደ ኦሮሚያ ከልለው ጎጃምና ጎንደር ሲያተራምሱና በደም ሲያረሱ ታገኛቸው ነበር። ለምሳሌ ያህል አዲስ አበባን ተመልከት። በአዲስ አበባ ተወልዶ ያደገውና የሚኖረው አማራ ወይንም አማርኛ ተናጋሪ ህዝብ አገዛዙን ለመታገል ሞክሮ ባያውቅም የህዝብ ብልጽግናን ከመምረጥ ባለፈም ሰጥ ለጥ ብሎ እየተገዛ ስለሆነ ሰላሙን ልሰጠው ይገባል ብሎ አልራራለትም። አዲስ አበባም የበርካታ ዲፕሎማቶች መኖሪያና የአፍሪካ መዲና ስለሆነች የዘረኝነት ጥቃት ልፈጽምባት አይገባም በማለት ነዋሪዎቿን በእኩልነት ማስተዳደር አልፈለገም። ከዚያ ይልቅ እንደውም ከሁሉም ክልል በላቀ መልኩ አዲስ አበባ ላይ መገኘት ስቃውና በደሉ የከፋ ሆኗል። በኢትዮጵያ ምድር ካሉ ክልሎች ሁሉ የመጨረሻ በሰላም እጦት የሚታመሰው ብሎም ለዘመናት ለፍቶ የሰራው ቤትና ጎጆ በጠራራ ፀሐይ የሚታረሰው የአዲስ አበባ ሕዝብ መሆኑ ይታወቃል። ወደ አደባባይ ወጥቶ ባይናገረውም ውስጥ ውስጡን ፋኖን መደገፉ አይቀርም በሚል ምክንያት በየመንገዱ ስልኩን እየተቀማ ጋላሪውን የሚያስፈትሽ፣ ስልኩ ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራም ሆነ የአፄዎቹ ምስል፣ አማራ አማራ የሚሸት ሙዚቃም ሆነ ማንኛውም ነገር ከተገኘበት በጥፊ እየተላጋ ወደ እስር ቤት የሚጋዘው የአዲስ አበባ ሕዝብ ሆኗል። በዚህም የተነሳ ወደ አማራ ክልል በመሄድ ፋኖን የሚቀላቀለው የአዲስ አበባ ወጣት ቁጥሩ እየተበራከተ ነው። ለእኔ እንኳን በ social media ፋኖ ጋር መቀላቀል የምንችልበትን መንገድ ጠቁመን የሚል message የሚልኩልኝ የአዲስ አበባ ወጣቶች ቁጥር በእጅጉ እያሻቀበ ነው። ምን ልል ፈልጌ መሰለ? በፋኖ እና በአብይ ወራሪ መካከል የሚካሄደው ጦርነት መቆም በቻለ ማግስት ሰላም የሚገኝ ቢሆን ኖሮ ፋኖና የጅላ ጦር የማይዋጉበት የአዲስ አበባ ከተማ የሚኖረው ሕዝብ ዛሬ ላይ በጥቃት በመንገብገብ ፈንታ ሰላም ሲመገብ ታየው ነበር። ለዚያም ነው ከአማራና ከአማርኛ ተናጋሪው ሕዝብ ውስጥ የወጣ ከሆንክ ሰላም ልታገኝ የምትችለው ፋኖ ካሸነፈ ብቻ ነው ማለት። ለዚያም ነው ከሰማይ በታች የአገር ባለቤትና የሰላም ሕይወት ሊያስገኝልህ የሚችል ብቸኛ ተስፋ የፋኖ ትግል ብቻ ነው ማለት። በተረፈ አማራው በባህሪው እንደ ሕዝብ ከማሰብ ይልቅ እንደ ግለሰብና እንደ ቤተሰብ ከፍ ካለም እንደ ዞን ማሰብ ልማድ ስለሆነበት እንጂ ይህ አገዛዝ ወደ ስልጣን ከመጣበት ጊዜ አንስቶ አማራው ጥቃት ሳያስተናግድ ውሎ ያደረበት ቀን አልነበረም። የአብይ ታጣቂ በየቤትህና በየቀይህ ከመምጣቱ በፊት መተከል ላይ ከጉምዝ ታጣቂ ጀርባ ተከልሎ የአማራዎችን ደረት እንደ ዳርት ቀስት ሲሰካበት ነበር። ወለጋ ላይ ሸኔ የሚባል ኃይል አደራጅቶ ማሳቸውን በአስከሬን ክምር ሲሞላው ነበር። በአርሲና በሻሸመኔ ጀዋር ተከበበብኝ፣ ሀጫሉ ተገደለብኝ የሚል ስሜታዊ መንጋ አደራጅቶ አማራዎችን አስጨፍጭፎ አስከሬናቸውን ከቤታቸው ጋር ሲያቃጥል ነበር። ከህወሓት ጋር የሚደረገውን ጦርነት ከመቀሌ ጎትቶ ደብረ ሲና ድረስ በማምጣት ደም የማቀባትና ክልሉን የመንኮታኮት ስራ ሲሰራ ነበር። ስለዚህ አማራ ሆነ ብታስበው ኖሮ ፋኖ ወደ ትግል ከመግባቱ በፊትም አማራን እረፍት መንሳት የአገዛዙ ዋነኛ ተግባር እንደነበረ ሁሉ አብይና ፓርቲው በፋኖ ትግል እስካልተገረሰሱ ድረስ በሰላም ወጥቶ መግባት፣ ተንቀሳቅሶ የመስራት መብት፣ የሀገር ባለቤትነት እንዲሁም እኩልነትና ነፃነት እንደናፈቀ ይቀራል ፋኖ እስኪያሸንፍ ድረስ። ስለዚህ የሚጠቅምህ መሰላቸቱና መዳከሙ ሳይሆን ክንድን ፈርጠም አድርጎ መፋለሙ ነው። እንደ አዲስ አበባ ሕዝብ ጎንበስ ብሎ ይህን ጊዜ ለማለፍ መሞከር ያለምንም መንፈራገጥ የዲሞግራፊ ለውጥ ማምጣቱን ተረድተህ እምቢኝ ማለት ነው የሚጠቅምህ። በተረፈ የፋኖ ትግል እየመረረ በመምጣቱ የተነሳ ትናንት ሸኔና መከላከያ የሚል ድራማ አሰናድተው ሲጨፈጭፉ የነበሩ ኃይሎች ዛሬ በግላጭ ሌላ ስምምነት ተፈራርመውና ጥምረት ፈጥረው ሊመጡልህ ዝግጅታቸውን ጨርሰዋል። ይህም ስምምነታቸው ከክልሉ ውጭ ከሚኖረው አማራ በፊት በክልሉ ውስጥ ያለውን አማራ ማጥፋት የሚል ሲሆን ይህ እቅዳቸው ግን ምንም አይነት ፋይዳ እንደማይኖረው ግልጽ ነው። ምክንያቱም ሸኔ ነፍጠኛ እያለ ንጹሐንን ከመግደል ባለፈ እንደ ፋኖ አይነት ጦረኛን የሚገጥምበት ድፍረትም ሆነ ብቃት የለውም። ስንትና ስንት አይነት ስልጠና ለወሰደ ኮማንዶ ያልተበገረውን ፋኖ ንጹሐን ከማጥቃትና ከማገት የዘለለ ታሪክ በሌለው የሸኔ ታጣቂ ማንበርከክ አይቻልም። ግን እንዲያም ሆኖ እነ አብይ፣ ሽመልስና አዳነች ለአንተ ያላቸው ንቀት ሊያንገበግብህ ይገባል። ሸኔ በሚል ስም የወገኖቹን አንገት ሲገዘግዝና አልፎ አልፎም ቢሆን አሸባሪ እየተባለ ሲወገዝ የነበረው ኃይል የቃሊቲ ማረሚያ ቤትን ቀይ ዩኒፎርም መልበስ ሲገባው የኦሮሞ ነጻነት ሰራዊት በሚል መጠሪያ ሽመልስ ጋር በተፈራረመ ማግስት የመከላከያን military እንዲለብስ አድርገው ወደ ሚዲያ መምጣታቸው የጥቃትና የንዴት ስሜት ሊፈጥርብህ ይገባል። ለምሳሌ አሁን እንኳን ምክር ቤቱን ሰብስበው በአሸባሪነት የተፈረጀ ስሙን ለመፋቅ ሳይሞክሩ በነጁላ ዩኒፎርም እንዲደምቅ ማድረጋቸው ለአንተ ያላቸውን ንቀትና ጥላቻ የሚገልጽ ስለሆነ ንቀህ በማለፍ ፈንታ በዚህ ልክ ልናቅ አይገባም የሚል ቁጭት ሊያሳድርብህ ይገባል። ከዚህ በተረፈ ግን የአብይ ንግግርም ሆነ የሽመልስ ተግባር አገዛዙ ተቦርቡሮ ማለቁን እንጂ ጠንክሮ መቀጠሉን የሚያመላክት ከመሰለ ተሳስተሃል። ከዚህ በፊት አብይ አህመድ ኢትዮጵያን የማስገበር ምኞቱ ከከሸፈ ሀገረ ኦሮሚያን ወደ ማዋቀር ተሸጋግሮ ማምታታት ይጀምራል። የኦሮሞ ኤሊቶች ካላከሸፉበት በቀርም የኦሮሞ ሕዝብ እንደ ወጡ ሚኒሻ በማነሳሳት አማራው ላይ የዘር ማጥፋት ጭፍጨፋ እንዲካሄድ በማድረግ ነው የስልጣን ዘመኑን ብቻ ሳይሆን የህይወት ዘመኑን የሚያጠናቅቅ። እንዳልኩ አሁን ላይ ሸኔ ጋር ተቃቅፎ መጥቶልሃል። በቀጣይ ደግሞ የሸኔን ፖለቲካና ካርታ ተቀብሎ ሀገረ ኦሮሚያ እያለ ይመጣልሃል። ይህ ሁሉ ቅማር ግን ከሽንፈት የሚመነጭ ብቻ ሳይሆን በሽንፈት የሚቋጭ መሆኑን ማወቅ አይከብድም። አሁን ላይ የሚወስዱት እርምጃ ድል በማምጣት ፈንታ ከአማራው ባለፈ መላው የኢትዮጵያ ሕዝብ ወደ ትግል እንዲገባ የሚያስገድድና የአብይን ውድቀት የሚያፋጥን ነው። ስለዚህ ወፈፌው መሪ በ2030 አውሮፕላን አውርተን ወደ ውጭ እንልካለን የሚልህ እንደ መንግስቱ ኃይለማርያም በአውሮፕላን ለመፈርጠጥ የሚያስገድድ የውድቀት ዘመን እየመጣ መሆኑን ለማድበስበስ አስቦ ነው። ኢትዮጵያን ማፍረስ የሚችል ምድራዊ ኃይል በዓለም ላይ የለም የሚልህ ዘመናዊ ጦር ስለገነባ ሳይሆን በፋኖ ክንድ የተደመሰሰ ሰራዊቱን የሚተካ ወጣት ወደ ማሰልጠኛ እያስገባ ነው። እርግጥ ነው ከሱ ውጭ ኢትዮጵያን ማፍረስ የሚሻ ኃይል በዓለም ላይ አለመኖሩ ቢታወቅም አብይ ግን የሚጎርረው ኒውክሌር አምርቶ ሳይሆን 10 ድሮን ገዝቶ ነው። ከዚህ ባለፈ ግን የአብይ ሰራዊት መዳከሙን ለማወቅ በዚህ ሰሞን በጎጃምና በወሎ ምድር ላይ የተፈጠረውን ክስተት ማስታወስ ይበቃል። በዚህም መሰረት ሰሜን ወሎ ላይ በፋኖ በተመራ ኦፕሬሽን 107 የጁላ ሰራዊት ሙሉ ለሙሉ ሟ ከመደረጉም በላይ በአገው ምድር ፋኖዎች የተፈጸመው ጀብዱ ደግሞ ከዚህም የላቀ ነበር። በትናንትናው ዕለትም የአማራ ፋኖ በጎጃም የብር ሸለቆ ወታደራዊ ማሰልጠኛ ካምፕ ላይ በወሰደው ኦፕሬሽን በአደን ከየቦታው በግዳጅ አፍሶ ያስገባቸው በሺዎች የሚቆጠሩ ወጣቶች ካምፑን ጥለው እንዲወጡና ከአገዛዙ መዳፍ እንዲያመልጡ ማድረግ ከመቻሉም በላይ የጅላ ጦር ንጹሐን ሲረሽንባቸው የነበሩ በርካታ የነፍስ ወከፍና ከባድ መሳሪያዎች በእጁ ማስገባት ችሏል። እናም እልሃለሁ ካምፑን መጠበቅ የማይችል ሰራዊት አገር ይጠብቃል ተብሎ ማሰብ አይቻልም። ከዚህ ባለፈው ደግሞ ዛሬ አይደፈሬ ሆኖ ሲታይ የነበረውን ወታደራዊ ካምፕ ዛሬ ላይ መስበር የቻለው ፋኖ ነገ 4 ኪሎ መቆጣጠሩ የሚከብድ አይሆንም። በነገራችን ላይ በትናንትናው ዕለት የተሰራው ጀብዱ ቀላል አይደለም። ይህን ስል ዝም ብዬ ለባዶ ፕሮፓጋንዳ ሳይሆን በትናንትናው ዕለት የተሰራው ጀብዱ ቀላል አይደለም። ያለው አንድምታ በጣም ከፍተኛ ነው። ምክንያቱም እንግዲህ የብር ሸለቆ ወታደራዊ ማሰልጠኛ ማለት በፈንጅ የታጠረ ካምፕ ነው። ከዚያ ውጭ ደግሞ በርካታ ጠባቂ ወታደሮች ያሉትና በከባድ መሳሪያ ጭምር የሚጠበቅ ካምፕ ነው እና ፋኖ ግን ትናንትና በብር ሸለቆ ወታደራዊ ማሰልጠኛ ላይ በወሰደው ኦፕሬሽን በውስጡ ታፍሰው ሲሰለጥኑ የነበሩ ወጣቶች ከታገቱበት ካምፕ እንዲወጡና ከአገዛዙ መዳፍ እንዲያመልጡ ማድረግ ችሏል።
እና ይሄ ነገር ቀላል አይደለም። የራሱን ካምፕ መጠበቅ ያልቻለ፣ ወታደራዊ ካምፑን መጠበቅ ያልቻለ ወታደር አገር ይጠብቃል ተብሎ አይታሰብም። በተረፈ 4 ኪሎም እንደዚሁ ከባድ መስሎ ይታያል እንጂ ልክ እንደ ብር ሸለቆ ሁሉ የሆነ ጊዜ ላይ መደፈሩ የሚቀር አይደለም። መደፈሩ ብቻ ሳይሆን አብይ ኮሌታውን ታንቆ መውጣቱ የሚቀር አይደለም። በነገራችን ላይ አሁን አሁን አብይ የሚያስተላልፋቸውን መልእክቶች ብትመለከቱ የመጨረሻ ተስፋ መቁረጥ ደረጃ ላይ መድረሱ ትረዳላችሁ። አብይ ብዙ ጊዜ ከሚሰማው ስሜት በተቃራኒ የሆነ ነገር ማነብነብ ይወዳል። ፍርሃት በጣም ሲሰማው የመጨረሻ ጀግና ሆኖ ይታያል። የመውደቅ አዝማሚያ ሲታየው የረዥም ጊዜ ፕላን አምጥቶ ያወራችኋል። በ2050 የሚል እቅድ አምጥቶ ሊያወራችሁ ይችላል። ግን ያንን ሲያወራ ደግሞ እስከ 2025 እንደማይቆይ እያወቀ ነው። እና አሁን ለምሳሌ ስለ አውሮፕላን ሲያወራ መቼም ቢሆን ኢትዮጵያ በአውሮፕላን አምርታ ለአፍሪካ ሀገሮች ልታከፋፍልበት የምችልበት ነገር የለም። በየትኛው mold የትኛውን ብረት አቅልጣ የትኛውን አሉሚኒየም ሰርታ ነው ለውጭ አውሮፕላን የምትሸጠው? እና አብይ እያለ ያለው ምንድን ነው? ካቻቢቴውንም ፒንሳውንም ከውጭ አምጥተን፣ ክንፉንም ሞተሩንም ሶፍትዌሩንም ሁሉንም ነገር ከውጭ አምጥተን ገጣጥመን ለአፍሪካ ሀገራት ነው እንሸጣለን እያለ ያለው ማለት ነው። ይህንን ሲል ፒንሳ እንኳ መስራት የሚችል ፋብሪካ ሳይኖረው ነው፣ ካቻቢቴ የሚሰራ ፋብሪካ ሳይኖረው ነው ስለ አውሮፕላን መገጣጠም የሚያወራው ማለት ነው። እና ይህን የሚለው አብይ ግዙፍ ህልም ያለው ሰው መስሎ ለመታየት ነው። ከዛ ውጭ ግን የዕለት ጉርሱን የተነጠቀ፣ አበባ ከመትከል፣ ሳር ከመትከል፣ dim light ከማንጠልጠል በዘለለ የትኛውንም ሀገራዊ ችግር መፍታት የማይችል ፓርቲ ማቋቋሙን ዘንግቶ አይደለም። እና ህዝብን በማወዛገብ የመጨረሻ የመንኮታኮት ስሜት ሲሰማ የመጨረሻ ትልቁን ስኬት ታመጣና ትጎርራለህ ማለት ነው። እና አብይም እያደረገ ያለው ይሄንን ነው። በተረፈ ጠንካራ ሆኖ ለመታየት ይጥራል እንጂ አብቅቶለታል። በቃ በዚህ ዘመን ላይ ወጣቶችን እያፈሱ ወደ ወታደራዊ ካምፕ ከማስገባት በላይ ምን አይነት ሽንፈት ሊኖር ይችላል? ትናንት በቅስቀሳ መከላከያ ሲቀላቀል የነበረ ወጣት ዛሬ ላይ በፍጹም ሊቀላቀል ስላልቻለ የአእምሮ በሽተኛ ሳይቀር አፍሶ አስገብቶ ኢሰመኮ እንዳገኘው በሪፖርቱ አመላክቷል። ስለዚህ ከዚህ የበለጠ ሽንፈት የለም። ወታደራዊ ካምፑን መጠበቅ የማይችል መከላከያ ተፈጥሯል። ፋኖ ፊት ለቅጽበት ቆሞ መዋጋት የማይችል መከላከያ ተፈጥሯል። ይህም ማወቅ መቻል አለባችሁ። ከዚህ በኋላ የአብይ እግረኛ ሰራዊት ዘመነን በካቴና አስሮ፣ ምሬን በካቴና አስሮ ያመጣልኛል ወይ ደግሞ ይገልልኛል የሚል ቅዠት የመጨረሻ የከንቱ ከንቱ ነው። የወቅቱን ትግል ካለማወቅ የሚመነጭ ነው እንጂ የወቅቱን ትግል የሚያውቅ ሰው የአብይ ጄኔራሎች ታስረው እነ ዘመነ ጋ፣ እነ ምሬ ጋ፣ ሌሎችም እነ ሀብቴ ጋ ይቀርቡ ይሆናል እንጂ ከዚህ በኋላ የአብይ ሰራዊት ፋኖ ላይ የሚያመጣው impact ይኖራል ተብሎ አይታሰብም። The only thing የአብይ ጥንካሬ ያው ያለችው ድሮን ናት። እሱም ደግሞ የሚያገለግልበት ወቅት አለ። ሁል ጊዜ ሊያገለግል አይችልም። ደመና በሆነ ጊዜ፣ ክረምቱ ጊዜ ሲመጣ፣ የበልጉ ጊዜ ሲመጣ አገልግሎት የማይሰጥ ነው እና በዛን ወቅት ደግሞ እንግዲህ ከፋኖዎች ብዙ ነገር ይጠበቃል። በተረፈ የአማራ ፋኖ በጎጃም ከነገ ሰኞ ጀምሮ የእንቅስቃሴ ገደብ ከአምቡላንስ ውጭ ጥሏል እና ይሄ እንቅስቃሴ ገደብ ዝም ብሎ ህዝብን ለማንገላታት ወይም ደግሞ ህብረተሰቡ እነሱን እንደሚያስዳምጥ ለማሳየት ተብሎ የታወጀ ዘመቻ አይደለም። ይህ ዘመቻ የታወጀው ብዙ ዓላማ አንግቦ ነው እና ቀጣይ የሚመጣው ሳምንት የአማራ ህዝብ በድል የሚንበሻበሽበት ይሆናል የሚል እምነት አለኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠንስቲዩብ member እና subscriber ሁኑ። ዝግጅቶቻችንም like፣ share እያደረጋችሁ ለሌሎች አጋሩ እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ሰላም ዋሉልኝ።